ቦታ ካልሄድም ብሎ አስጨነቀኝ። ከዛ እኔም በስንት መከራ ሰፈር ያለው ካፌ ልሄድ ተስማማሁ። ከዛ ግን እኔም አስሬ ቆንጆ ቀሚስ ልበሺ፣ ቆንጆ ቀሚስ ልበሺ እያለች ትመክረኛለች።
እና እንደዛ ስትልሽ አልጠረጠርሽ?
ኒናን ታውቋት የለ ያው በቃ ከእሱ ጋር ልንወጣ ስለሆነ እንዲያምርብኝ ፈልጋ እንጂ እንደዚህ አይነት ነገር ያወቀች አልመሰለኝም።
ይቺ እርጉዝም እንደው ሚስጥሩን እራሱ አለመናገሯ።
እንዴ ተይ እንጂ ይሄን ያክልማ ወሬኛ አይደለችም። የሰው surprise የምታበላሸው።
ማ ኒና ወንፊት በያት እኮ።
እሷን ታያትና እኔን ስሙኛ።
እሺ ቀጥያ።
ከዛ እዛ ካፌ ሄድንና ሌላ ቦታ እንሄድ ሲለኝ እምቢ አልኩት። ድንገት ተነስቶ ቆመ። ሁላችሁም ስሙኛ እንዴ ብሎ ተንበረከከና ታገቢኛለሽ ብሎ ጠየቀ።
ወይኔ እኔ ግን የማደርገው ጠፍቶኝ ጥዬ ነበር የምፈረጥጠው።
ሲጀመር ኪራ እኔን አይጠላኝም። እናቴ እንዳለችኝ ይቺ ጽናትና ኒና ናቸው እኛን የሚያጣሉን። አዎ አሁን እሱ ሲመጣ ይቅርታ ጠይቀዋለሁ። እኔ እኮ እሱን በጣም ነው የምወደው። ደግሞ የሚለኝንም እሰማዋለሁ። አሁን ወደ ቤት ከገባው በኋላ ጽናትና ኒና ሲመጡ ሊቆጡኝ ነው። ሞኛቸውን ይፈልጉ፣ አልገባም። እዚሁ ሆኜ እጠብቃቸዋለሁ። በቃ ግን ደግሞ እኮ ውሃ ጠምቶኛል። ምን ይሻለኛል እንዴ? ኒና ነች እንዴ መጣችሁ? እንዴ አንተ ነህ እንዴ?
አዎ እኔ ነኝ።
ጥሩ ሰዓት መጣ።
እንዴት?
ውሃ ጠምቶኝ ነበር።
ታዲያ ውሃ ከጠማሽ ገብተሽ አትጠጪም እንዴ?
ደግሞ ገብቼ የሆነ ነገር አደረግሽ ብሎ ይቆጡኝ እንዴ?
እሺ በቃ ነይ፣ እኔ እሰጥሻለሁ።
ግን እሺ ለጽናት ውጭ እንደቆየሁኝና ውስጥ እንዳልገባሁ ትነግራታለህ። እኔ ከኪራ ጋር መጣላት አልፈልግም።
እሺ በቃ እነግራታለሁ።
አዎ ግን እንዳትረሳ እሺ።
ተባተ ብቻ እርዳኝ። በቃ ቆፍጠን ብዬ ነው ማውራት ያለብኝ። ነው በቃ ደፈር በል። ሐኪም ቤት ሄድክ፣ ተመረመርክ፣ መውለድ አትችልም ተባልክ። በቃ ይህን ደፈር ብለህ ብቻ ለእናትህ መንገድ ነው። ናሁም ቆፍጠን በል፣ ቆፍጠን በልና ለእናትህ ንገራት በቃ።
እንዴት ነህ?
አሉ ደህና ነኝ።
በቃ እናንተ ልጆች በር አትዘጉም አይደል?
አይደለም እማዬ፣ አሁን ገና መግባቴ ነው። በዛ ላይ ደግሞ ተመልሼ መውጣት አይቀርም።
እንዴ እና ታዲያ በኋላ በሩ አልከፈትም ይላል እንዴ?
ኧረ አይደለም። እንዴት ነሽ?
የት ሄዳ ነው?
ማ
ማ
ምሩ ነው ወጣ ብላ ነው እማዬ። ቆይ አንቺ እንዴት መጣሽ?
ምን እያልክ ነው አንተ? ራስህ አይደለ እንዴ ስልክ ደውለህ ስሞትልሽ አፈር ስሆን ነይ ያልከኝ?
በቃ ራሴ ነኝ።
ምን ሆነሃል?
አይ ምንም አልሆንኩም እማዬ። እንዴት መጣሽ እኮ ለማለት ፈልጌ ነው።
እኔማ ከኛ ቤት በላይ ያለው የአቶ አስናቀ ልጅ እዚያ ደርሶ የተመለሰ
ኧረ እና ግባቲው ነበር
ብዬው ነበር። እሱ ግን እምቢ አለ። ኧረ እንኳንም ያላልኩት።
ለምን?
ኦይ፣ የዓለም ወንድ ልጇ ቤት ተቀምጦ ሴቷ ሜዳ ሜዳውን ታውደለድላለች እያለ አገር ለአገር ስሜን ያጥፋው እንዴ?
ይኸውልሽ እማዬ ምሩ እኮ አሁን መጣችሁ። መጣሁ። ለማንኛውም ውስጥ ገብቼ
አይ ጊዜ እንደው ምኑን ልታሳየኝ ነው እንደዚህ ያቆየኝ?
ዛሬ ጽናትን ቀለበት ምክንያት አድርገን የተሰበሰብነው።
በጣም አመሰግናለሁ።
በቃ እናት ቁጭ ብለን ቀረን እኮ።
እንዴ ለምን ተጫወቱ እንጂ በእናታችሁ ለምን እንደውም አታድሩ?
ባሎቻችን የት ሄዱ ብለው ፍለጋ ይወጡ።
ምንድን ነው አንድ አዳር ምን እንዳይሆኑ ነው ደግሞ?
አይ እሱን ስታገቢ ነው የሚገባሽ።
ምንድን ነው እኔ እናንተ ቤት እያደርኩ አይደል እንዴ? ክብሮ ምን ትቼ?
ኧረ ክብሮም እኮ እነዚህ ቤት ነው የሚኖረው።
ያው ነው እባክሽ። ግን ለምን አታድሩ?
ኧረ የናሆሜ እናት ደወለች።
ታዲያ ለምን ደነገጥሽ?
አንቺ እንዲህ ሳይዘ
Hello፣ ደህና ነኝ ማሚ፣ እንዴት ነሽ? ማ እኔ? ኧረ ቤት ነኝ። ዘጋችሁ።
ምን አለችሽ?
የት ነሽ ስትለኝ ቤት ነኝ ስላት ነው ጥሩ ብላ ዘጋችሁ።
ምን ፈልጋ ነው?
እኔ እንጃ። በቃ እኔ ልሄድ አይደል?
ሁለተኛ ቡና ሳትደግሚ?
አይ ተይ ሰኒዬ፣ ብትሄድ ነው የሚሻለው።
አዎ ቻው በቃ።
እሺ ግን ፈጣሪ ተመስገን።
እንደው አማት ስለሌለኝ።
አንቺ እብድ የሆንሽ ልጅ እንደዚህ አይባልም እንዴ! ይልቁንስ ነይ በቃ ተነሽ እንከተላት። ተነሽ ነይ።
በቃ።
ቆይ ብቻዬን ትተሽኝ የት ሄደሽ ነው?
አንቺ የሌለሽበት።
ማለት?
ማለትማ ምን ጥያቄ አለው እንዴ? በቃ ድምፅሽን መስማት እኮ በጣም እየሰቀጠጠኝ ነው። አይገባሽም እንዴ?
እንዴ ቆይ ከአንቺም ብሶ እኔን እንደዚህ ትናገርኛለሽ እንዴ?
ደግሞ የምን ማለት ነው?
ኪራዬ ጋር ያጣላሽኝ እኮ አንቺ ነሽ።
አልገባኝም። ማለት?
እንዴ አንቺ መታሻለሁ ባትይኝ እኔ ጽናትን መታት ነበር።
እሰይ ደግ አደረኩ። እንኳን አጣላሁሽ። እሺ ደግ አደረኩ።
እሰይ።
እሰይ። ገና ምን አይተሽ ከዚህ በኋላም በደንብ አድርጌ አጣላሻለሁ። እሺ አንቺ በጣም ያበዛሻል መሰለሽ። ስሚ ከዚህ በኋላ አጠገቤ እንዳትደርሺ እሺ። ክብረ ቢስ እንዴ!
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን ጽናትን ይዘን ከች ብለናል። ኧረ ኢሉ ኧረ ኢሊ ኧረ ኢሊ አሞቅሻት እኮ ቤቲ። ቆይ መቼ ነው ማስመሰሉን ሁሉን ነገር የምትታዩ? እንዲያስመሰልሽ እንዴ ቀወጥሽው እኮ ቀውጥ ቀውጥ አድርገሽ ማለት ነው። የናሆሜ እናት ናሆሜን እንግዲህ ግራ ገብተዋለች። ናሆሜ ልጅ እንደማይወልድ ሊናገር ነው ለእናቱ። ምክንያቱም መሩን በጣም ይወዳታል፣ ያፈቅራታል። የናሆሜ እናት የቤቲ እናት ናት የመረዘቻት እያለችው እንጂ እሷ እኮ ጥሩ ሰው ነበረች። አይማ ሆይስቴ የና እንትና የቤቲን እናት ባትሰሚ ጥሩ ነገር ነው። በነገራችን ላይ የቤቲ እናት አንድም ፊልም ላይ ደህና የዋህ ሁና የሰራችበት ነገር የለም። ሁልጊዜም ለሰው መጥፎ እንዲያስበች ሁልጊዜም ከግራ ሁና ሰው መውጋት ነው ስራዋ በየምትሰራባቸው ፊልሞች ላይ ማለት ነው። እና አቶ አለምንም በረዘቻት በነገር ምን ይደረጋል እንግዲህ ናሆሜ ችሎታውን ይስጥክ እያለን እንበረታታዋለን እንጂ ማለት ነው። ኪራና ጽኑ ደግሞ አዲስ ፍቅር አልፍላ ፍቅር ተብሏል። እንግዲህ ሞቅ ሞቅ እያደረጉት ነው። ስራም ብሎ ሲመጣ ናፍቆት እንግብግብ እየተደረገ ነው። እንግዲህ አዲስ ፍቅር እንደዚህ ነው። ፍቅራቸውን ያጽናላችሁ፣ አይደፍርስባችሁ እያለን እንመርቃቸው ማለት ነው። የቤቲና ስለማተተኛላቸው እንግዲህ ፈጣሪ ይርዳቸው፣ ፍቅራቸውን ሳያጣጥሙ እንዳይደፈርስባቸው የዚች የሁለት ቀን ነገር ፏፍትን እየተባለባት ስለሆነ ማለት ነው። ኪራም እንግዲህ ግራ ተጋብቶ ተጋብቶ አሁን ወደ ድሮ ማንነት ወደ ፍቅሩ ተመልሷል። በነገራችን ላይ የነ ኪራ ቤት ፍቅር እንትን አይለውም አያጣውም ችግር። ጽናትም ጽናቱን ሰጥቷት እየትን እያለች ትገኛለች ማለት ነው። ሊና ሞቅ ደመቅ ስላደረገቻትን በጥፊ ያንን እየተናገረ ትገኛለች ማለት ነው። ኪራም ባለቤቷ በዚህ ጉድ እንዲመጣ አልፈለገችም እና እንደው ወዴት እጄ እንትን ልበል ሆየው ምልበት ትላለች። ሊናም ደግሞ ልክ ናት። እኔ ተሰቃየች እኮ በብድ አውቋበር ማለት ነው። ሰው እንዴት ባውቆ አበድ አብሮ ያብዳል እንዴ? እነ ኪራ ፍቅራቸውን እያጣጣሙ ሲጨርሱ እንግዲህ የቤት እናት መታ እንዲያትመርዛቸው እንጂ ማለት ነው። ኪራና ናሆሜ ምን እንደሚሆን ግራ ተጋብቶት ያንንም ይሄንንም እንትን ማለት እየፈለገ ይገኛል ማለት ነው። ግራ ተጋብቶታል። እናቱን መምረጥ ነው ወይስ ፍቅረኛውን መምረጥ? ሚስቱም ሚስት ናት፣ እናትም እናት ናት። ግራ ተጋብቷል። እንግዲህ ማንኛውም ብመርጥ እያዋጣኛል ወይስ ማንኛውም ብመርጥ ምን እላለሁ ብሎ ለዛም ነው መሀን እንደሆነ ምርመራ አድርጎ መሀን ነኝ ብሎ እናቱን ማሳመን የፈለገበት አንደኛው እንትን እንግዲህ ጽናቱን ይስጠን። ናሆሜ ቤተሰብ አጣብቂኝ ውስጥ ነው የገባው ማለት ነው። እንግዲህ ጽናት ፏ በትን ብላ ቀለበት እንዴት እንዳደረገላት እንዴት ሆኖ surprise እንዳደረጋት እያበሰረች ትገኛለች። ሰኑ እንግዲህ አዲስ ፍቅረኛ ባር ክሩቤል ጋር ምን እንደሚፈጠር ስለማታውቀው እንዴት ነው እንዴት አድርጎ አደረገልሽ እያልን እየተመካከረን እንገኛለን ብለዋል። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ግዴታችሁ አይለየን እንላለን ማለት ነው።